ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለማለዳው ወደ እናንተ ለማድረስ የመራረጥንላችሁን አዳዲስና ትኩስ የድል ዜናዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በማለዳው ከምንመለከታቸው ጉዳዮች መካከል ትናንትና ማምሻውን አዲስ የድል ዜና ሰምተናል። መርሳ ነጻ ወጥታለች። በርካታ ቁልፍ አካባቢዎችና ገዢ መሬቶችም በኢትዮጵያ ኃይሎች እጅ ገብተዋል። የምንመለከተው የመጀመሪያ መረጃችን ነው። ቲክቶክ የአሜሪካን ውሸቶች በቃኝ ብሏል። ከዚህም በኋላ በአሜሪካውያን የሚፖሰቱ የውሸት መልእክት ያላቸውን መረጃዎች ቲክቶክ እንደሚያነሳና እንደማይታገስ መግለጫ አውጥቷል። ይህንንም የምንመለከተው ይሆናል። አያይዘን የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ በዓመቱ ያዳመጧቸውን ምርጥ ዘፈኖች ዘርዝረዋል። በዚህ ውስጥም የቴዲ አፍሮ አርማሽ የተሰኘው ሙዚቃ ኦባማ ምርጥ ሙዚቃ ብለው ከመረጧቸው ሙዚቃዎች መካከል አንዱ በመሆን ተመርጧል። ይህንንም የምንመለከተው ይሆናል። በመጨረሻም ከውጪ የፈረንሳይ ዜጎች በማዳጋስካር የመፈንቅለ መንግስት ሙከራ አድርጋችኋል በሚል እንደተፈረደባቸው ተሰምቷል። ይህንንም እናነሳለን። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ እናልፋለን። ማምሻውን አዲስ የድል ዜና ሰምተናል። ከወልዲያ በቅርብ ርቀት የምትገኘው መርሳ ነፃ ወጥታለች። አሁን የመጨረሻዋን ትልቅ ከተማ ለማስለቀቅ ጥቂት ኪሎ ሜትሮች ብቻ ይቀራሉ። ከዚህ ጋር ተያይዞ መሳይ መኮንን አንዳንድ ጉዳዮችን አድርሶናል። አንደኛ፣ ድሉ ቀጥሏል። መርሳ ነፃ ወጥታለች። በርካታ ቁልፍ አካባቢዎችና ገዢ መሬቶች በኢትዮጵያ ኃይሎች እጅ ገብተዋል። ወልዲያ በቅርብ ርቀት ትታያለች። የጥቂት ቀናት ጉዳይ እንጂ ወልዲያም ህወሓት ከሚባል ቫይረስ ሙሉ በሙሉ ነፃ ትሆናለች። የጋሸናውን መስመር የሚያጠራ፣ የህወሓትን ፈርጣጭ ኃይል ግብዓተ መሬት የሚፈጽም ልዩ ኦፕሬሽንም እየተካሄደ ነው። በዛሬው ዕለት የኢትዮጵያ ኮማንዶ ብርጌድ ጋሸና ላይ መሽጎ መሽሎኪያ ፍለጋ የሚርመሰመሰውን የህወሓት ጀሌ ምሱን እያቀመሰው መሆኑን ሰምቻለሁ። ይሄ ልዩ ኦፕሬሽን ከላይ ከላሊበላ በኩልም ዘግቶና አጥሮ የህወሓት ኃይል መፈናፈኛ እንዳይኖረው በማድረግ ለመጨረሻው ድል እየተቃረበ እንደሆነም ከቅርብ የሚመለከተው አመራር ያገኘሁት መረጃ ያመላክታል። ድሮኗም ፋታ በማይሰጥ ጥቃት የህወሓትን ተሽከርካሪዎችና ከባድ መሳሪያዎች ዶግ አመድ እያደረገቻቸው መሆኑን አረጋግጫለሁ። በሚቀጥሉት 2ና 3 ቀናት የጋሸናው ትንቅንቅ ይለይለታል ተብሎ ይጠበቃል። ከጋሸና በኋላ ስለ ህወሓት ኃይል ብዙም ሊወራ የሚችል ነገር የሚኖር አይመስለኝም። ጋሸና ላይ ጦርነቱ ካበቃ ስለ መቀሌ ማሰብ እንጂ ሌላ ነገር አይኖርም። ሁለተኛ፣ በማይጠብሪ ግንባር የተሰለፈው የህወሓት ኃይል አደጋ ውስጥ እንደሆነ እየተነገረ ነው። በአርሚ 1 ስር የሚገኘው የማይጠብሪው የህወሓት ጦር በየግንባሩ እየደረሰ ያለው ሽንፈት አስደንግጦታል። ሰሞኑን አመራሮቹ ከሰራዊቱ ጋር ስብሰባ ተቀምጠው እንደነበርና ጦርነቱን አቁመን ወደ ትግራይ እንመለስ የሚል አቋም በስብሰባው ላይ የበላይነት ይዞ መጠናቀቁን የውስጥ ምንጮች ገልጸዋል። በተለይ በርካታ የህወሓት ታጣቂዎች ምድባቸውን ትተው የተከዜ ድልድይን በመሻገር ወደ መሃል ትግራይ እየሸሹ መሆናቸው በማይጠብሪ ግንባር ያለውን ኃይል እያፈራረሰው መሆኑ ተገልጿል። አርሚ 1 በምግበይ የሚመራ ትልቁ የህወሓት ጦር የሚገኝበት ሲሆን የሱዳኑ ኮሪደር ለማስከፈት አድፍጦ ሲጠብቅ የቆየ እንደሆነ የሚታወቅ ነው። በሰሜን ሸዋና በወሎ ባለፉት ሳምንታት የገጠመው ሽንፈት የሰራዊቱን ቅስም ከመስበር ባሻገር በከፍተኛ ቁጥር ታጣቂዎቹ እየሸሹ በመሆናቸው ያለ ጦርነት አርሚ 2 ሊፈርስ እንደሚችል በህወሓት መንደር ጭምር በግልጽ እየተወራ ነው። በነገራችን ላይ የአርሚ 1 አዛዥ የቀድሞ ጀነራል ምግበይ መገደሉን የሚያሳይ መረጃ አግኝቼ ነበር። ምናልባት የሰራዊቱም ያለ ጦርነት እየፈረሰ ነው መባሉ ካስደንጋጩ ተከታታይ ሽንፈት በተጨማሪ የአዛዡ ምግበይ መገደል አስተዋጽኦ ሊኖረው ይችላል። መረጃውን ግን ማረጋገጥ ይኖርብናል። ሶስተኛ፣ ማምሻውን በጄኔቫ ኢትዮጵያ ላይ ሲዶለት የዋለው የህወሓት መጨረሻ መቃረቡን የተረዱት ምዕራባውያን ሀገራት መቃብር አፋፍ ላይ የተጠጋውን ቡድን ለማዳን ፍጹም ህገወጥና ፖለቲካዊ አድሏዊነት የተንጸባረቀበት እንቅስቃሴ ጀምረዋል። በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን በኩል ጉባኤ እንዲጠራ ጫና ፈጥረው የኢትዮጵያን እጅ እንጠመዝዝበታለን ብለው ተስፋ የጣሉበትን ውሳኔ እንዲተላለፍ አድርገዋል። ከትግራዩ ቀውስ ጋር በተያያዘ የሰብአዊ መብት ጥሰትን የሚመረምር ዓለም አቀፍ ምርመራ እንዲደረግ ያቀረቡት የውሳኔ ሐሳብ አፍሪካውያን ሀገራት በሙሉ በተቃወሙበትና ሌሎች በርካታ ሀገራት ተቃውሞና ድምፀ ተአቅቦ ባደረጉበት ሂደት በጥቂት ቁጥሮች ብልጫ መጽደቁ ተሰምቷል። ኢትዮጵያ ከመነሻው አጣጥለዋለች። አፍሪካውያን በአንድ ድምፅ ውድቅ አድርገውታል። ግልጽ የቅኝ ግዛት ፍላጎት በአደባባይ የተንጸባረቀበት ጉባኤ ሆኖ ተጠናቋል። በእርግጥም ምንም የሚፈጠር ተአምር የለም። ምኞታቸውም ሆነ ተስፋቸው ጉም ሆኖ እንደሚተን እነሱም ያውቁታል። ልፉ ድከሙ ሲላቸው እንጂ ኢትዮጵያ ቆርጣለች። ለየትኛውም ጫናም ሆነ ጫጫታ የሚያጎነብስ አንገት፣ የሚጠመዘዝ እጅ የላትም። የጀመረችውን የህልውና ማስከበር ዘመቻዋን የሚያስቆማት ምንም አይነት ምድራዊ ኃይል አይኖርም። የኢትዮጵያ ድል ዕጣ ፋንታ የሚወሰነው በኢትዮጵያውያን ብቻ ነው። ይሄው ነው ሲል ጋዜጠኛ መሳይ መኮንን የኢትዮጵያን ድልና የማምሻውን የጄኔቫ የሴረኞቹን ስብሰባ በዚህ መልኩ አስቃኝቶናል። ወደ ቀጣይ መረጃችን እንለፍ። ቲክቶክ ነፍሳችሁን አትርፉ ያሉ አሜሪካዊ ውሸቶችን አነሳ። የማህበራዊ ሚዲያ ኩባንያው ቲክቶክ በዕለተ አርብ የቦምብ ጥቃት ሊፈጸም ነው በማለት የአሜሪካ ባለስልጣናትና የህግ አስከባሪ ከፍተኛ የጸጥታ ኃይል እንዲያሰማሩ፣ ለወላጆች የስጋት ማስጠንቀቂያ እንዲደርሳቸውና ትምህርት እንዲዘጋ ምክንያት ሊሆን መቻሉን አስታውቋል። ይሁንና ማስጠንቀቂያው በተጨበጠ ነገር ያልተመሰረተ ሆኖ አግኝቼዋለሁ ብሏል ቲክቶክ ኩባንያ። የስጋቱን ትክክለኝነት የሚያሳዩ ማስረጃዎች ሳይኖሩ የተሰራጨ ፈጠራ በመሆኑ እንዲነሳ ወስኛለሁ ሲልም ቲክቶክ ገልጿል። እኛም ያደቆን አሜሪካዊ ሴጣን ሳያቀስስ አይተውም ብለናል። በዛው በአሜሪካ ቆይተን የቀድሞ ፕሬዝዳንት ባራክ ኦባማ የ2021 ምርጥ ዘፈኖቻቸውን በይፋዊ የፌስቡክ ገጻቸው ላይ ዘርዝረዋል። የቴዲ አፍሮ አርማሽ የተሰኘው ሙዚቃ ኦባማ ምርጥ ስራዎች ውስጥ አንዱ ሆኗል። ባራክ ኦባማ ዓመታዊ ምርጥ የሙዚቃ ምርጫቸውን ቀደም ባሉ ዓመታትም ያደርጉት የነበረ ተግባር ነው። በእሳቸው ምርጥ የሚካተቱ ዘፈኖች እጅግ የበዛ ተመልካችና ገቢ ሲጎርፍላቸው እንደነበርም ይታወቃል። የቢልቦርድ ድረገጽ ዘገባ በ2019 ዓ.ም የኦባማ ምርጥ የተካተቱ ሙዚቃዎች ያገኙት የገዘፈ ጭማሪ ማሳያ የሚሆን ነው። ባራክ በወቅቱ የዘረዘሯቸው 44 ስራዎች ከሳምንት ወደ ሳምንት የተመልካች ገቢና መጠናቸው በሺዎች እጥፍ ነው ያደገው። ላብነትም የትሬንስ ትሬንት DRB 1987 Who's Loving You የተሰኘ ዘፈን በፊት ከነበረው ሳምንታዊ አሜሪካዊ አድማጭ ቁጥር በኦባማ ዝርዝር መካተቱን ተከትሎ የ2732% ጭማሪ ነበር ያሳየው። የአሜሪካ ፕሬዝዳንት በነበሩበት ወቅት ባራክ በሐምሌ 2015 ወደ አዲስ አበባ የሥራ ጉብኝት አድርገው ነበር። በወቅቱ ለራት ግብዣ አብረዋቸው ከተጋበዙ 40 ኢትዮጵያውያን መካከል ቴዲ አፍሮ አንዱ ነበር። ከቴዲ በተጨማሪ ጥቂቶቹን ከአሁናዊ ሀገራዊ አበርክቶ አንጻር ከአክብሮት ጋር እጠቅሳቸዋለሁ። አትሌት ኃይሌ ገብረስላሴ፣ አትሌት ሌሊሳ ደሲሳ፣ ወይዘሮ መዓዛ ብሩ፣ አርቲስት ቴዎድሮስ ተሾመ ይገኙበታል። የተለያዩ ሙዚቃዎችን ማድመጥ ያስደስተኛል። አድምጬ የወደድኳቸውን ዘፈኖች ለእናንተም ተመራጭ እንደሚሆኑ ተስፋ አድርጋለሁ በማለት አስተያየታቸውን ያከሉት የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ትናንትና ማምሻውን ባወጡት የ2021 ምርጥ ዘፈኖቻቸው ዝርዝር ላይ ነው። በመጨረሻም የፈረንሳይ ዜጎች በማዳጋስካር መፈንቅለ መንግስት ሙከራ በማድረግ ተፈረደባቸው። በማዳጋስካር ፕሬዝዳንት አንድሬ ራጆሊና ላይ መፈንቅለ መንግስት ለማድረግ በማቀድ ሁለት የፈረንሳይ ዜጎች የ10 እና የ20 ዓመት እስር ተፈርዶባቸዋል። ፖል ራፋሮሃና እና ፊሊፕ ፍራንክሶ የተባሉት ግለሰቦች የመንግስትን ደህንነት አደጋ ላይ በመጣል ፕሬዝዳንቱን ለመግደል በማሴርና የወንጀል ማህበር በመፍጠር በሚል ተከሰው ነበር። ሌሎችም 20 ተከሳሾችም በእስር ተቀጥተዋል። የግለሰቦቹ ጠበቃ ቅጣቱን በመቃወም ይግባኝ ለማቅረብ ማቀዱን ተናግሯል። እኔ እንደጠበቅኩት ሳይሆን ፍትሐዊ ያልሆነ ፍርድ ነው፣ የፖለቲካ ክስ ነው ሲሉ ጠበቃ ሶል ራድሰን መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ባለስልጣናቱ እንዳሉት በሐምሌ ወር ግለሰቦቹ ላይ ባደረጉት ብርበራ ማስረጃ የሚሆኑ ኢሜሎችን፣ መሳሪያዎችንና ገንዘቦችን ከያዙ በኋላ አፖሎ 21 የተሰኘውን የመፈንቅለ መንግስት ሴራ ማግኘታቸውን ተናግረዋል። በመረጃው መሰረት ፕሬዝዳንቱን ጨምሮ በርካታ ሰዎችን የማጥፋትና የማስወገድ እቅዶችን እንዳካተተም ተናግረዋል። ፊሊፕ ፍራንኮይስ የተባለው የፈረንሳይ ጦር የቀድሞ ኮሎኔል በ10 ዓመት እስር ተቀጥቷል። በአንድ ወቅት የፕሬዝዳንት ራጃውሊና አማካሪ ሆኖ ያገለገለውና የፈረንሳይና የማዳጋስካር ጥምር ዜግነት ያለው ፖል ራፋሮና የ20 ዓመት እስር ተፈርዶበታል። ባለቤቱም የ5 ዓመት እስር ተፈርዶባታል። የቀድሞ የማዳጋስካር ጠቅላይ ሚኒስቴር ቪክቶር ራማታራ የ5 ዓመት የእስር ቅጣት ተበይኖባቸዋል። ማዳጋስካር ከቅኝ ገዢዋ ፈረንሳይ ነፃነቷን ከተጎናጸፈችበት ከአውሮፓውያኑ 1960 ጀምሮ በርካታ መፈንቅለ መንግስቶችን አስተናግዳለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ በያላችሁበት መልካም ጊዜን ተመኘን።